በአማራ ክልል በ2012 በጀት ዓመት የተገነቡ የመስኖ፣ የኢንዱስትሪና ኢንቨስትመንት፣ የግብርና ምርምርና ሌሎችም የመሰረተ ልማት ፕሮጀክቶች የአፈጻጸም ሁኔታ የክልሉ ከፍተኛ የስራ ኃላፊዎች በተገኙበት ተገምግሟል። በበጀት ዓመቱ 4.5 ቢሊዮን ብር ወጪ የተደረገባቸው በ29 ባለበጀት መስሪያ ቤቶች የሚተዳደሩ በርካታ የልማት ፕሮጀክቶች ወደ ስራ መግባታቸውን የክልሉ ፕላን ኮሚሽን ኮሚሽነር በድሉ ድንገቱ ገልጸዋል።
አጠቃላይ አማካይ አፈጻጸማቸውን ወስደን ብንመለከት ከ60 እስከ 60% የሚደርሰው ነው። እስከ 60% የሚደርሰው ፕሮጀክቶች almost ከ90% በላይ የተጠናቀቁበት ሁኔታ ነው ያለው። ወደ 70% የሚጠጉ የባለበጀት መስሪያ ቤቶች ማለት ነው የፕሮጀክቶች አፈጻጸማቸው የተሻለ እንደነበረ መውሰድ ይቻላል።
ደካማ የፕሮጀክት አመራርና የክትትልና ግምገማ ክፍተቶች መኖራቸው በርካታ ፕሮጀክቶች እንዲጓተቱ እያደረገ ስለመሆኑም ኮሚሽነሩ ጠቁመዋል።
በጣም ሰፊ ክፍተቶች ያሉባቸውም area ዎች አሉ። በመስኖ ልማት ስራዎቻችን፣ በግንባታ አፈጻጸሞቻችንም በጣም የተሰሩ ስራዎች ቢኖሩም ግን በጣም የተሻለ ነው ተብሎ ሊቀመጥ የሚችልበት ሁኔታ አይደለም ያለ። ስለዚህ እነኚህ በቀጣይ በጀት ዓመት እንዳይደገሙ ክፍተቶቹም ማለት ነው ለይቶ የተሻለ አቅጣጫ አስቀምጦ የተሻለ አሰራር ዘርግቶ ውጤታማ የሆነ የካፒታል ፕሮጀክት አፈጻጸም እንዲሆን የማድረግ ሁኔታ ነው የሚኖረው።
የአማራ ክልል ርዕሰ መስተዳድር አማካሪ የሆኑት አቶ ደሳለኝ አስራደ በበጀት ዓመቱ ፕሮጀክቶችን በተቀናጀ መልኩ ክትትል ለማድረግ ጥረት መደረጉን ገልጸዋል።
መስኖ፣ መንገድ፣ ኤሌክትሪክ፣ እነዚህ ቴሌ እና የኢንዱስትሪ ፓርኮችን እነዚህን የመሳሰሉ በተቀናጀ መንገድ መምራት የሚያስችል የ steering ኮሚቴ እንደ ክልል ተደራጅቶ በዚህ ለመምራት ተሞክሯል። ሁለተኛው በመስክ የክልሉ ከፍተኛ አመራሮች ጭምር እየተገኙ በአካል እየደገፈ የተሻለ ለመስራት ጥረት ተደርጓል እና ከተከታታይ ዓመታት ሲታይ በዚህ ዓመት በ2012 ሻል ያለ የፕሮጀክት የአመራር ስርዓት ለመከተል ጥረት ተደርጓል። በዚህ መሰረት በርከት ያሉ ፕሮጀክቶችም አጠናቀን አስመርቀናል።
በቀጣይ ዓመት ባለፉት ጊዜያት የታዩ የፕሮጀክት አመራርና የክትትልና ድጋፍ ችግሮችን በመቅረፍ የተሻለ የፕሮጀክት አፈጻጸም ለመተግበር እንደሚሰራም አቶ ደሳለኝ ተናግረዋል።
ከግብዓት አቅርቦት ጋር፣ ከኮቪድ-19 ጋር የተያያዙ ጉዳዮች ባሰብነው ልክ እንዳንሄድ አድርገዋል። የፕሮጀክት የአስተዳደር ስርዓት፣ የፕሮጀክት የአመራር ስርዓታችን እጅግ ደከም ያለ ነው። ይህን እንደ ሀገር ያለ ችግር ነው፣ ክልላችን የሚታይ ነው። በዚህ ረገድ በዚህ ዓመት የምንማራቸው ነገሮች አሉ፣ የተማርናቸው አሉ። ህብረተሰቡን ያሳተፈ የፕሮጀክት አመራር ስርዓት በመከተል አሁን ቅድም የታዩ ጉድለቶችን የምናርምበት፣ በአንጻሩ ደግሞ እየታዩ ያሉ መልካም ነገሮችን ደግሞ አሳድገን 2013 የተሻለ የፕሮጀክት አፈጻጸም ስርዓት እንከተላለን።
የፕሮጀክቶች መጓተት ተጨማሪ ሀብት የሚጠይቅ፣ የህብረተሰቡን የመልማት ጥያቄም በወቅቱ ለመመለስ እንቅፋት የሚፈጥር በመሆኑ ለፕሮጀክቶች ውጤታማ አፈጻጸም በትኩረት ሊሰራ እንደሚገባም ተጠቁሟል።